ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው በ300 እጥፍ የደሞዝ ጭማሪ ሊደረግ መሆኑ ተሰምቷል። ለእነማን ነው ይህ የደሞዝ ጭማሪ የሚደረገው የሚለውን ወደ እናንተ የምናደርሳችሁ ይሆናል። ቀጣዩ መረጃችን የሚሆነው የዶላር ምንዛሬ ጉዳይ ነው። በዛሬው ዕለትም የዶላር ምንዛሬ መጨመሩን ቀጥሏል። አሁንስ ስንት ገባ የሚለውን የዛሬ የምንዛሬ ዋጋ በመረጃችን አካተናል። ምክንያታዊ ያልሆነ የገበያ ጭማሪ ሲያደርጉ የተገኙ የንግድ ተቋማት ላይ ቅጣት ተላልፏል። ተመልሰን እንቃኘዋለን። እነዚህንና ሌሎች የቢዝነስ መረጃዎችን በዛሬው መረጃችን አካተናል። እናንተ ብቻ ቻናላችንን like፣ share እና subscribe በማድረግ መረጃዎቻችንን እስከ ማብቂያው ድረስ እንድትከታተሉ የአክብሮት ግብዣችን ነው። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የኢትዮጵያ መንግስት ታች ላለው የመንግስት ሰራተኛ 300 እጥፍ ደሞዙን ሊጨምር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ በሰጡበት ወቅት ለውጡ በሚያስከትለው የዋጋ ንረት ምክንያት ሊጎዱ ይችላሉ ወይም ለውጡ በትሩን ሊያሳርፍባቸው ይችላል ተብለው ከተለዩት መካከል የመንግስት ሰራተኞች ዋነኛዎቹ ናቸው ብለዋል። በመሆኑም ዝቅተኛ የሆነ ወርሃዊ ደሞዝ ለሚከፈላቸው ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉም ገልጸዋል። መንግስት በወር 1500 ብር የሚከፍለው ሰራተኛ እንዳለው የገለጹት ጠቅላይ ሚኒስትሩ ለእነዚህም ሰራተኞች 300 እጥፍ ደሞዝ ጨምረናል ብለዋል። ይህም በኢትዮጵያ ታሪክ ታይቶ አይታወቅም ሲሉም አክለዋል። ላይ ያለውን ከፍተኛ ደሞዝ ተከፋይ እንዳልዘነጉት ገልጸው አስቸኳዩና አንገብጋቢ ጉዳይ ዝቅተኛ ደሞዝ ተከፋዩ መሆኑን ተናግረዋል። በዋጋ ንረቱ አማካኝነት በአንጻራዊነት ገቢው እንደሚቀንስና በቀጣይ ማሻሻያዎች እንደሚኖሩና በትዕግስት እንዲጠብቋቸውም ገልጸዋል። ወደ ቀጣዩ መረጃችን አለፍን። ካሳለፍነው ሰኞ ጀምሮ እየጨመረ ያለው የዶላር ምንዛሬ ዋጋ አይነኬ እየሆነ መጥቷል። ይባስ ብሎም የመንግስትና የግል ባንኮች የተፈጠረላቸውን በራስና በደንበኞቻቸው መካከል ምንዛሬን የመወሰን መብት በመጠቀም ፉክክር ውስጥ የገቡ ይመስላል። የኢትዮጵያ ንግድ ባንክ የዛሬውን የምንዛሬ ዋጋ ይፋ ሲያደርግ አንድ ዶላርን በ83 ብር ከ94 ሳንቲም እየገዛ በ85 ብር ከ62 ሳንቲም እየሸጠ እንደሆነ አስታውቋል። ፓውንድ ስተርሊንግ 101 ብር ከ91 ሳንቲም እየተገዛ 103 ብር ከ04 ሳንቲም እየተሸጠ ይገኛል። ከፍተኛ የዋጋ ምንዛሬ ያለው የኩዌት ዲናር 261 ብር ከ72 ሳንቲም እየተገዛ በ266 ብር ከ96 ሳንቲም እየተሸጠ ይገኛል። እስካሁን ባለው መረጃ መሰረት ከፍተኛ የምንዛሬ ዋጋ ያወጣው የኦሮሚያ ባንክ ሲሆን አንድ ዶላሩን በ90 ብር ከ60 ሳንቲም እየገዛ በ94 ብር ከ68 ሳንቲም እየሸጠ ይገኛል። አንዱን ፓውንድ ስተርሊንግ በ116 ብር ከ42 ሳንቲም እየገዛ በ121 ብር ከ61 ሳንቲም እየሸጠ ይገኛል። ከግል ባንኮች አንዱ የሆነው አዋሽ ባንክ በዛሬ ምንዛሬ ተመን ዶላር በ90 ብር ከ09 ሳንቲም እየገዛ በ94 ብር ከ50 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግንም እጅግ ከፍ ባለ ዋጋ በ110 ብር ከ6 ሳንቲም ገዝቶ በ116 ብር ከ017 ሳንቲም እየሸጠ ይገኛል። ዩሮንም ቢሆን ጨመር አድርጌ በ97 ብር ከ58 ሳንቲም እገዛለሁ፣ መሸጫዬ ደግሞ በ102 ብር ከ47 ሳንቲም ነው ብሏል። የድርሃም የዛሬው መግዣ ዋጋ 22 ብር ከ17 ሳንቲም ሲሆን መሸጫው 23 ብር ከ28 ሳንቲም ነው ሲልም አውጇል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ገንዘቧን አዳከመች የሚለው ሀሳብ ስህተት ነው ሲሉ ተናገሩ። ያደረግነው በሁለቱ ገበያዎች መካከል የማመጣጠን ስራ ነው ሲሉም አክለዋል። በሀገሪቷ ከባንኮች ጀምሮ ትላልቅ ኮንትራክተሮች በጥቁር ገበያ እንደሚመነዝሩ የገለጹት ጠቅላይ ሚኒስትሩ ይህ ማሻሻያ እነዚህን ስራዎች ወደ ህጋዊ መንገድ ያመጣል ብለዋል። ባንኮች የምንዛሬ ተመንን በራሳቸው እንዲወስኑ እድሉ ተሰጣቸው ማለት በየጊዜው በመቀያየር 50 ወይም 60 ብር ያስገቡ ማለት አይደለም ብለዋል። ባንኮች አሁን ላይ እየሄዳችሁበት ያለው መንገድ ውህደትን አያረጋግጥም ሲሉም ገልጸዋል።
እኛ ያልነው በ black market ወይም ጥቁር ገበያና በዋናው ገበያ መካከል ያለው ልዩነት ተመጣጣኝ መሆን ይኖርበታል ነው ሲሉም አክለዋል። ይህንንም ማሻሻያ ለማድረግ ከብዙ አካላት ጋር መምከራቸውን ገልጸዋል። ይህ ማሻሻያ ሊጎዳ የሚችለው የመንግስት ሰራተኞችን፣ አርሶ አደሮችንና ነዳጅ ተጠቃሚዎችን ሊሆን እንደሚችልና በጥንቃቄ ከተሰራበት ግን ትርፋማ እንደሚያደርግ አክለዋል። በጥቁር ገበያ ተጠቃሚ የሚሆኑ አካላት በዚህ ማሻሻያ ጥቅማቸው ስለሚነካ ብዙ ሲያወሩ ቢሰማ መንግስት ግን ከአቋሙ ንቅንቅ እንደማይል ገልጸዋል። በቀጣይነት ወደ ያዝነው መረጃችን ስናልፍ ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉና ምርትን ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች እንዲታሸጉ ተደረገ። የውጭ ምንዛሬ አስተዳደር መመሪያን እንደ ምክንያት በመውሰድ ያልተገባ የዋጋ ጭማሪ ባደረጉና ምርትን ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች መታሸጋቸውንና 33 ነጋዴዎች ለሕግ እንዲቀርቡ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ምክንያታዊ ያልሆነ የዋጋ መጨመርና ምርትን ያላግባብ ላከማቹ 1257 ድርጅቶች የጽሁፍ ማስጠንቀቂያ መሰጠቱንም ገልጸዋል። የውጭ ምንዛሪ አስተዳደር መመሪያን ተከትሎ በህብረተሰቡ ላይ ያላግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ጠቁመዋል። በተመሳሳይ መልኩ የአዲስ አበባ ከተማ አስተዳደር ቢሮ መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በሸቀጦች ላይ ያላግባብ እና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉና አላግባብ ምርት ባከማቹ 71 የንግድ ድርጅቶች ላይ እርምጃ መውሰዱንም ገልጿል። የኢትዮጵያ ብሔራዊ ባንክ ባሳለፍነው ሰኞ ባወጣው መግለጫ ላይ ከባንኮች በተጨማሪ ደረጃውን ያሟሉ የምንዛሬ ቢሮ መክፈት እንደሚችሉ መግለጹ ይታወሳል። የምንዛሬውን ቢሮ ለመክፈት የሚያስፈልገው መስፈርቶች እንንገራችሁ። የምንዛሬ ቢሮ ለመክፈት 45 ሚሊዮን ብር ያስፈልጋል። ከዚህ ውስጥም 15 ሚሊዮኑ ካፒታል ሲሆን 30 ሚሊዮን ብሩ የዋስትና ተቀማጭ ሲሆን ከ2 ዓመት በኋላ ይለቀቃል። ዕለታዊ የምንዛሬ መነሻ ዋጋ ንግድ ባንኮች በየዕለቱ ማታ ለብሔራዊ ባንክ ይልኩና ብሔራዊ ባንክ ጨምቆ ለነገ ጠዋት መነሻ ይለቃል። አስገዳጅ የምንዛሬ ዋጋ ተመን ግን አይኖረውም። ምንዛሬ ቅድሚያ የሚያገኙት ለትምህርት፣ ለስራ፣ ለሕክምናና ወዘተ የሚጓዙ ኢትዮጵያውያን በሚያቀርቡት የጉዞ መረጃ መሰረት እስከ 5000 ዶላር ድረስ ወይም አቻ መገበያያ ይፈቀድላቸዋል። ቀድሞ የውጭ ምንዛሬ ሂሳብ ካላቸው እስከ 10,000 ዶላር ወይም አቻ መገበያያ ድረስ ምንዛሬውን ማግኘት ይችላሉ። ወደ ቀጣዩ መረጃችን አለፍን። የኢትዮጵያ ስታቲስቲክስ አገልግሎት በ2017 የበጀት ዓመት ለሚካሄደው የሁለተኛ ዙር የግብርናና ናሙና ቆጠራ 43,500 የመስክ መረጃ ሰብሳቢዎችን አወዳድሮ መቅጠር እንደሚፈልግ አስታውቋል። ለዚህ ቅጥር የሚያስፈልጉ መስፈርቶች የትምህርት ደረጃ በማንኛውም የትምህርት መስክ የመጀመሪያ ዲግሪና ከዚያ በላይ ያለው፣ የስራ ቆይታ 1 ዓመት፣ ቋንቋ ለስራ የሚመዘገብበትን አካባቢ ቋንቋ መናገር የሚችል፣ ጾታ የማይለይ ሲሆን የጤና ሁኔታ በገጠርና በከተማ ቀበሌዎች ተዘዋውሮ መስራት የሚችልና ለዚህም ፈቃደኛ የሆነ። ለመመዝገብ መከተል ያለባችሁን ቅደም ተከተል እንንገራችሁ። በኢትዮጵያ የስራ ገበያ መረጃ ስርዓት ላይ የ labor market portal ላይ lmis.gov.et የሚለውን ማስፈንጠሪያ በመጠቀም መረጃውን መሙላት። ምዝገባውን ካጠናቀቁ በኋላ በስልካችሁ የሰራተኝነት መለያ ቁጥር ይደርሶታል። የደረሶትን የሰራተኝነት መለያ ቁጥር በመያዝና አቅራቢያችሁ ወደሚገኝ አንድ ማዕከል አገልግሎቱ መስጫ ጣቢያ በመሄድ አሻራ መስጠትና ምዝገባውን ማጠናቀቅ በቂ ነው። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ሰላም ቆዩ።